ሰላም ጤና ይስጥልኝ፣ እንደምን አላችሁ ተመልካቾቻችን። ዛሬ ውጥረት ስለተሞላበት የአሜሪካው ፕሬዚዳንት ዶናልድ ትራምፕ እና የዩክሬኑ ፕሬዚዳንት ዘለንስኪ መካከል ስለነበረው አስገራሚና አስቂኝ ግብግብ ትንሽ ልንላችሁ ወደድን። ስብሰባው የተጀመረው በጥሩ ሰላምታና በጥሩ መንፈስ ነበር። ሁለቱም መሪዎች ወደፊት ስለሚኖራቸው ግንኙነት በተለይም በሚነራል ጉዳይ ስምምነት እንደሚያደርጉ በእጅጉ የተጠበቀ ነበር። ሆኖም ውጥረቱ የተጀመረው ውይይቱ በተጀመረ በጥቂት ደቂቃዎች ነበር። በዓለም አቀፍ ዘገባዎች መሰረት የአሜሪካ ምክትል ፕሬዚዳንት ጄዲ ቫንስ በሩሲያ የዩክሬን ጦርነት ለደረሰው ጉዳትና ውድመት ፕሬዚዳንት ዘለንስኪን ሲወቅሱ ታይተዋል። ዘለንስኪ በመልሳቸውም ለስምምነቶች አለመሳካት ሩሲያን ተጠያቂ ሲያደርጉ፣ ወደፊትም አዳዲስ የዲፕሎማሲያዊ ጥረቶች ለማድረግ ሩሲያ እንቅፋት እንደምትሆን ገልጸዋል። የነበረው አለመግባባት ግለት እንዲጨምር ያደረገው ደግሞ የፕሬዚዳንት ትራምፕ ንግግር ነበር። በሶስተኛው የዓለም ጦርነት ቁማር እየተጫወትክ ነው ነበር ያሉት ዘለንስኪ። ቀጥለውም ዩክሬን በአሜሪካ ላይ ያላትን መተማመን አጽንኦት ሰጥተው የዩናይትድ ስቴትስ ድጋፍ የበለጠ አድናቆትና ስምምነት ማድረግ አስፈላጊ እንደሆነ ተናግረዋል።
I'm talking about the kind of diplomacy that's going to end the destruction of your country.
Yes, but if you are not strong.
Mr. President, Mr. President, with respect, I think it's disrespectful for you to come into the Oval Office and try to litigate this in front of the American media.
I said thanks in this cabinet, and not only in this cabinet.
You haven't been alone. You haven't been alone. We gave you, through the stupid president, $350 billion.
I said thank you. You voted for your president.
We gave you military
ዩናይትድ ስቴትስ ዩክሬንን ከሩሲያ ጥቃት ለመከላከል ያላትን ቁርጠኝነት አስመልክቶ ስጋታቸውን ገልጸዋል። የስብሰባው ውጤት በዓለም አቀፍ ገበያ ላይ ተጽዕኖ እንዳሳደረ ተነግሯል። ይሁን እንጂ አንዳች ስምምነት በመግባባት ላይና እልባት ሊያገኙ ይችላሉ በሚል ገበያው ተረጋግቶ ነበር። ይህ አጋጣሚ የዓለም አቀፍ ዲፕሎማሲ ውስብስብነትና በቀላሉ ሊቀያየር የሚችል መሆኑን አጉልቶ ያሳያል። በአሁኑ ጊዜ በዓለም ላይ ትልቅ መነጋገሪያ የነበረ ጉዳይና እጅግ መነጋገሪያ ከሆኑ ጉዳዮች አንዱ ነበር። ያላችሁን ሀሳብና አስተያየት በ comment section ላይ አስቀምጡልን። እናመሰግናለን።